ሰጠኸኝ ምን አለ ቀረብኝ የምለው? እንዴት ይሄን ይጠይቅ ከሞት የታደገው? ፍላጎቴ ሞላልኝ ምኞቴም ተሳካ። የሁሉ መደምደሚያ ኢየሱስ ነው ለካ። መጣሁ ወደ ደጄ ምስጋና ልሰጥ፣ መጣሁ ወደ ደጄ።
ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። የልደትን በዓል እንግዲህ ከእኔና ወንድሜ ገነነ ጋር ሆነን ስለ ገና፣ ስለ ልደት አንዳንድ ነገር እነጋገራለን። አብራችሁ እንድትቆዩ በዚህ ጋብዛለሁ። ጌታ ይባርካችሁ። እንኳን ደህና መጣ ወንድም ገኔ። እንኳን ለጌታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሰ።
እንኳን አብሮ አደረሰን።
ዛሬ እንግዲህ ስለ ጌታችንና ስለ መድኃኒታችን ስለ ኢየሱስ ክርስቶስ የልደት በዓል እንድንነጋገር ነውና እስቲ ምንድን ነው አንተ የምታስበው ስለ ጌታ ኢየሱስ ክርስቶስ የልደት በዓል?
Okay፣ ጌታ አምላካችን የተባረከ ይሁን። ይህንን ፕሮግራም የምታዳምጡ የምታዩ ሁሉ የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እንኳን ለጌታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። 2025 ላይ እኛ እንግዲህ ገብተናል። በኢትዮጵያ ገና 17 ነው። እግዚአብሔር አምላክ የተመሰገነ ይሁን። የገና በዓል ሰፊ ነገር ነው፣ ሰፊ ርዕስ ነው። ለብዙ ዓመታት በእውቀትም ያለ እውቀትም ስናከብረው የቆየነው በዓል ነው። መጽሐፍ ቅዱስ ላይ ብዙ የተለያዩ በዓሎች እንዳሉ ሁሉ ይሄኛውንም በዓል በደመቀ ሁኔታ በይበልጥ በዓለም ላይ በከፍተኛ ደረጃ በይበልጥ በፈረንጆቹ አካባቢ አይተ እንደሆን በሰፊ የሚከበር በዓል እንደሆነ እናያለን። ስለ ገና እንግዲህ ያለን ሀሳብ አጫውታለሁ። ግን አንድ ነገር ትዝ አለኝ። ይሄንን ገና በዓል ለመነጋገር ሳስብ ካንተ ጋር ከጠየከኝ ጊዜ ጀምሮ አንድ የሆነ ትንሽ ቆየት ያለ ጊዜ በምስክርነት ብጀምር፣ ምናልባት ምስክርነት አንዳንድ ጊዜ ሰዎች ለበዓል ተጠርተው በዓል ላይ ለፕሮግራም የሚያጋጥማቸው ብዙ ነገር አለ። በይበልጥ ዓመት በዓል ሲከበር፣ ሰርግ ላይ እንዲህ የሆነ ትልልቅ ፕሮግራሞች ላይ ብዙ ነገር ያጋጥመናል። ካጋጠሙኝ አንድ ነገር ብዬ ባልፍ ደስ ይለኛል። ለምን ይቺ ነገር ያጋጠመችኝ የዛን ልክ የገና ቀን ነው። ለገና ተጠርቼ ነው የሆነ ሰው ቤትና ለእኔም ትምህርት ያገኘሁባት ነገር ነው። ምናልባት ከርዕሴ ወጣ ሊል ይችላል ምስክርነቱ፣ ግን በእሷ ልነሳ። በዓሉ ግን የገና በዓል ስለነበረ የኮንጎሌስ ናቸው ቤተሰቦቹ። በጣም የምቀርበው ጓደኛዬ ነው። አብሬው ማመልከው አንድ ፓስተር ነበረ እና ቤተሰቡ እግዚአብሔርን በጣም የሚፈሩ፣ በጣም የመጽሐፍ ቅዱስ እውቀት ያላቸው፣ ፈርሃ እግዚአብሔር ያላቸው፣ ቤታቸው ልጆቻቸው ሁሉ በጣም በስርዓት ያደጉ፣ ክርስቲያናዊ ስነ ምግባር በደንብ የሚታይባቸው ቤተሰቦች ናቸው። አንድ ቀን ዛሬ ገናን በዓል ከኛ ጋር ትውላለህና እና ብለው ጠሩኝ። ኮንጎ ነው ይሄ የሆነው ታሪክና እሺ ብዬ ሄድኩኝ። እኔም ያው ተዘጋጅቼ ሄድኩና አብረን በዓሉን እያሳለፍን እያለ አንድ ጥያቄ ጠየቀኝ። ለትልቅ መልስ ያገኘሁበት ስለሆነ ነውና ያ ጥያቄ ትንሽ ከበድ የሚል ነበረ። ወንድም ያለኝ፣ እኛ በጣም ለምንወደው ለምንቀርበው ሰው የምናዘጋጀው አንድ ነገር አለ እና ያችን ነገር ባዘጋጅልህ ፈቃደኛ ነህ ወይ አለ። ምንድን ነው ስለው የዝንጀሮ ስጋ እንደዚህ እንደ የበጎች ወይንም ፍየል እንደ ባቢኪው ይጠበሳል በእንጨት አድርገውት በእሳት እየተለበለበ እና እንደዚህ አይነት ዝግጅት አላቸው እነሱና እንደዚህ ባዘጋጅልችን የዝንጀሮ ስጋ ለምንወደው ሰው ሲመጣ እንዲህ እናዘጋጃለን አለኝ። ምን አልኩት? ይሄንን ለምትወደው ሰው ሳይሆን ለምትገለው ሰው የምትሰጥ ይመስላል አልኩት እና በጣም ተገረመ። እሱ እንዴት አለኝና በጣም የገረመኝ እናንተስ አላችሁ አይደል እንዴ መጽሐፍ ቅዱስ የማይፈቅደውን ጥሬ ስጋ የምትበሉ አለኝ። እንዲህ አሁን ጥሬ ስጋን መብላትና ቁርጥ መብላትና ያን የዝንጀሮን ስጋ ጥብስ ባቢኪው መብላት እንዴት አገናኘው ብዬ ለእኔም ጥያቄ ሆነብኝና ከዛን ቀን ጀምሮ ይሄ በይበልጥ የለመድናቸው ስርዓቶችና ወጎች ብለን ይዘናቸው የመጣናቸው ነገሮች መጽሐፍ ቅዱሳዊ መሆን አለባቸው ብዬ ከዛን ጊዜ ጀምሮ ነው ይህን ነገር ማጥናት የጀመርኩትና በአበላል ደረጃ ብዙ ነገሮች እናያለን። በይበልጥ በገና በዓል ላይ ብዙ ሰው በየቤቱ ድግስ ይዘጋጃል፣ ይበላል፣ ይጠጣልና እውነት ይሄን ነገር እንደዚህ ፈሪሃ እግዚአብሔር ያላቸው ደንበኛ ጥሩ ክርስቲያኖች ቤተሰብ ላይ ይህንን ነገር እየበሉ ለእንግዳ ሲያዘጋጁ እኔ በቃ የገደልከኝ መሰለኝ ነው ያልኩት።
እና እሱም በምንበላው ስጋ በጣም ተደንቆ መጽሐፍ ቅዱስ እንደውም እኮ ስጋ አይፈቅድላችሁም አለ፣ የተጠበሰ እንጂ ጥሬ መብላት የለብህም ብሎ አፋጠጠኝ። እና ግን ምንድነው ልል የፈለግኩት የገና ቀን ስለተጠራውና ስላየው ነው ይህን መሰከርኩት። መጽሐፍ ቅዱስ ግን ለሁሉ ጥያቄ መልስ አለው።
እዚህ ላይ ደግሞ ምን ይሆናል መሰለ፣ ብዙ ሰው Christmas feast of cake ወይም ደግሞ ኬክ የሚበላበት በዓል ነው ብለው ብዙዎች እንትን ያደርጋሉ። አሁን ወደ ሌሎች ሀገሮች Christmas ኬክ የሚበላበት ብለው ነው የሚሉት። አንዳንዶቹ ጋር ደግሞ no no Christmas ማለት ደግሞ እንደዚህ ነው ብለው ነው የሚሉት። እና አሁንም አንተ የሄድክበት ኮንጎ ደግሞ Christmas ን የሚያከብሩት በእንደዚህ አይነት ነው ማለት ነው።
አዎ፣ በጣም አለ። ሁሉም ጋር የተለያየ ነገር አለ። ግን ለነዚህ ጥያቄዎች ሁሉ ጥሩ መልስ መጽሐፍ ቅዱስ አለው። መጽሐፍ ቅዱስ ለሁሉም ጥያቄ መልስ አለው። ምንም አይነት ጥያቄ ይኑር መጽሐፍ ቅዱስ ላይ ካለ አለ፣ ከሌለ የለም። በዚህ ነው መዝጋት ያለብን። አንዳንድ ነገሮች እኮ መጽሐፍ ቅዱስ ላይ እንዲህ የሚል ቃል እኮ የለም ወይም እንዲህ የሚባል ነገር የለም ከተባለ ከሌለ የለም ነው። ያ መልስ ነው አለመኖሩ። ካለም ደግሞ መልስ ነው። ስለዚህ ዋናው ሀሳባችን ምንድን ነው? የገናን በዓል ስናከብር ገና ምንድን ነው የሚለውን ነገር መሰረታዊ ሀሳብ በእውቀት የማናደርገው ከሆነ ሁሉም ነገር ያለ እውቀት ጥፋት ነው የሚሆነው። መልካም ነገር እንኳን ሆኖ በሕይወታችን ላይ ያለ እውቀት ከተደረገ ጥፋት ይሆናል። በአሁኑ ሰዓት የምናያቸው እጅግ በጣም አሳዛኝ የሆኑ ነገሮች በቤተ ክርስቲያን ውስጥ ይታያሉ። በጣም በግልጽ የምናያቸው ለምን ሲባል ያለ እውቀት የሚደረጉ ነገሮች ለብዙ ሰዎች መሰናክል ሆነው ጥፋት ሆነው እናያቸዋለን። ስለዚህ ሁልጊዜ ለጥያቄዎቻችን መልስ መጽሐፍ ቅዱስ ነው። ለዚህ ነው ይህ ሰው ዝንጀሮ ላቅርብልህ ሲለኝ እኔ ለምወደው ሰው አለ። እኔ ለምትወደው ሰው ሳይሆን ለምትገለው ሰው የምትሰጠውን እኮ የሰጠኝ አልኩት። እሱም ደግሞ ስለ ስጋ አነሳልኝ፣ ስለ ጥሬ ስጋ ምንድን ነው። መጽሐፍ ቅዱስ ግን ለሁለታችንም መልስ አለው። ጥያቄም ላለበት ጥያቄም ለሌለበት ሃይማኖታዊም ስርዓት ይሁን መንፈሳዊ ስርዓቶች መጽሐፍ ቅዱስ በቂ ከበቂ በላይ ነው። ስለዚህ እሱን ነው በትክክል ማየት የሚገባን ብዬ ነው የማስበው። በመጀመሪያ ደረጃ የገና ማለት ምን ማለት ነው የሚለውን ትርጉም አንዳንድ ቦታ ላይ የተለያየ ጽሁፎችን አይቻለሁ እና ገና የሚለውን ትርጉም ተርጉመውት ገና ከግሪክ ቃል የመጣ ልደት ማለት ነው እንግዲህ እንደሚታወቀው በስፋት። ነገር ግን ገና ማለት ገነነ ወይም ደግሞ ታላቅ ሆነ፣ ኃያል ሆነ፣ በብዙ ክብር ግርማ ሞገስ ተሞላ በሚል አዲስ ጥቅስ አመቶ አየውና ገና ማለት ኢየሱስ ክርስቶስን okay ታላቅነቱን ኃያልነቱን ማግነን መልካም ነው፣ ግን ባልሆነ ቃል ማግነን አንችልም። እንደ እግዚአብሔር ቃል የማናደርገው ነገር ሁሉ ሁልጊዜ ያስጠይቀናል። ከጥቅሙ ይልቅ ጉዳቱ ይመዝናል። ለዚህ ነው ገና የሚለውን ቋንቋን በሌላ ትርጉም ተርጉሞ ሳነበው ሳገኘው በጣም ነው የገረመኝና ገነነ፣ ታላቅ ሆነ፣ ኃያል ሆነ፣ ኃያል ድንቅ መካር እያሉ ሄደዋል። እና ይሄ ነው ወይ? አይደለም። ገና የልደት ማለት ነው። ልደት ደግሞ ጌታችን ኢየሱስ ክርስቶስ ተወልዷል እና ልደትን ማክበር በራሱ ምንም ችግር የለውም። የጌታችን የኢየሱስ ክርስቶስን ልደት እናክብር፣ ደስ ይላል፣ ማክበር አለብን። ግን ለምን ጥቅምና ለምን የሚለውን ነገር በደንብ ዘርዝረን ማየት አለብን። ያንን ካላየን ገና የሚለውን ነገር ብቻ ይዘን አዳዲስ ትርጉም የሚመቸንን ነገር ማድረግ የለብንም። መጽሐፍ ቅዱስ ብዙ ሰው ስለሰማን ብዙ ተከታይ ስላለ ሰዎች እንዲያዩንና እንዲሰሙን ወይም ደግሞ ሰዎች ይገርማል የሚናገር ሰው ካለ የሚያደምጥ ሰው ሞልቷል። አሁን ሚዲያውን ብትመለከት የሚናገረው ሰው ብዛቱ እውነት የሁሉ ሕዝብ እውቀት አለው ወይ? አይደለም። አንዱ ከአንዱ እየነጠቀ የሚያወሩት ነው። ስለዚህ የሚሰማ ደግሞ የዛን አለ ሰምቶ የሚጠፋም ሰው አለ፣ የሚድንም ሰው አለ። ስለዚህ የምንናገረው ነገር ሁልጊዜ መጽሐፍ ቅዱሳዊ መሆኑን በትክክል ማረጋገጥ አለብን። በሶስት አይነት ቦታ በምስራቃዊያን ታህሳስ 29 የሚከበረው፣ በምዕራባውያን ታህሳስ 25 የሚከበረው፣ በአርመንስ ደግሞ በጥር 23 ጥር 12 ነው የሚከበረው። እነዚህ የተለያዩ ቀኖች ናቸው። እነዚህ ቀናቶች ከየት መጡ? በትክክል ነው ወይ? በቆስጠንጢኖስ ዘመን ነው ለመጀመሪያ ጊዜ በ325 ዓመተ ምህረት ላይ ገና የተጀመረው። ከዛ በፊት ስለ ገና የሚያወራው መጽሐፍ ቅዱስ ታሪክ አናገኝም። መጽሐፍ ቅዱስ ስለ ገና የሚሰጠን መረጃ ምንም ነገር የለም። ሁሉንም ነገር ከመጽሐፍ ቅዱስ አንጻር የማንመለከተው ከሆነ፣ ሁሉን ነገር መረጃችን መጽሐፍ ቅዱስ ካልሆነ፣ ለምናደርጋቸው ነገሮች መልካም እንኳን ቢመስሉ ከመልካም በኋላ ጥፋት አለው። ሰይጣን እኮ አዳምና ሔዋንን ሲነግራቸው እኮ ኢየሱስ መልካምነት እንዳለው አይታ እኮ ነው እሷ አየች። ለመብላት ያማረ የሚያስጎመጅ ሆና አየች። አይኗ ተከፍቶላት በሌላ dimension ገብታ።
ይሄ አንዳንድ የምንሰማቸውን ነገሮች ሰዎች ብዙ ሰው ስለተናገረው፣ ብዙ ዓመተ ምሕረትም ስለቆየ አይደለም፣ ብዙ አድማጭ ስላለው አይደለም። ትክክለኛ መጽሐፍ ቅዱሳዊ መረጃ አለው ወይ የሚለውን ማየት በጣም አስፈላጊ ነው። ነገር ግን የጌታችን የኢየሱስ ክርስቶስን ልደት እናክብረው በመልካም መንገድ በደንብ ይከበራል። ሁላችንም እንኳ እድሜያችን እናከብራለን። የሰው ልደት ይከበራል። ጌታችን ኢየሱስ ክርስቶስ ሰው ሆኖ ተወልዷል። በዚህ ምድር ላይ እንደ ሰው መጥቶ እንደ ሰው ተገኝቶ፣ ስለዚህ የእሱን ልደት ማክበር የተወለደበት ቀን እንዳለ እርግጠኛ ነን። ተወልዶ በሰብአ ሰገሎች ሄደው እንዳገኙት፣ ድንግል ማርያም አቅፋው በበረት እንደነበረች ያ ሁሉ ታሪክ መረጃው ስላለን ሰው ሆኖ ስለተወለደ በሰውነቱ የተወለደበትን ቀን እናክብር። That's good፣ በጣም መልካም ነው። ነገር ግን ትክክለኛነቱን ወደኋላ ሄደን ማረጋገጥ መቻል አለብን። የተወለደበትን ቀን ብትል ምንም ብትል የምታገኘው ነገር የለም። ከ325 በፊት፣ ከቆስጠንጢኖስ በፊት ምንም አይነት መረጃ መጽሐፍ ቅዱስ ላይ አናገኝም። ምንም ነገር የለም። ሐዋርያቶች ካስተማሩን ትምህርት ውጭ የምንጨምራቸው ነገሮች ሁሌ ለጥፋትና ለአደጋ ያጋልጡናል። ሐዋርያት የሰጡን ትክክለኛ የተገለጸ መጽሐፍ ቅዱስ አለ በእጃችን ከሐዋርያት የተቀበልነው። አባቶቻችን ስላደረጉት አናደርገውም። ሐዋርያቶች አድርገውታል ወይ? በሐዋርያት ዘመን የተሰራ ነበር ይሄ ወይ? ገናን አክብረዋል ሐዋርያቶች? ይህን ነገር አይተን ጠይቀን ከ300 ዓመተ ምህረት በፊት የተወለደበት ቀን የሚከበርበት ምክንያት እንዴት እንደተከበረ በሐዋርያት ዘንድ የለም። የሌለውን ነገር ግን እንዳለ አድርገን ፈጥረን፣ ያውም ከረጅም ዓመት፣ 300 ዓመት ማለት በጣም ረጅም ዘመን ነው። ከረጅም ዘመን ዓመት በኋላ ብናከብረው ከጥቅሙ ይልቅ ጉዳቱ ይመዝናል። ይሄም ደግሞ መጽሐፍ ቅዱሳዊ እውነትን አይተን በትክክል ካደረግነው ምንም ችግር የለውም ባይ ነኝ still። ለምሳሌ ክርስቲያኖች የገባቸው ሰዎች ጌታን በሚያከብሩበት ሰዓት ለብዙ ነገር ይጠቀሙታል። ለወንጌል አገልግሎት፣ ሰዎችን ለማዳን፣ ቤታቸው ግብዣ አድርገው ግብዣን ጠርተው ወንጌል ለመስበክ ለብዙ ነገር መጠቀም እንችላለን። ነገር ግን ለዚህ ነገር እንጠቀማለን ብለን አላስፈላጊው የሆነው ነገር ግን እያደገ ሲሄድ እያየን አብረን ትክክል ነው ብለን መከተል ደግሞ በራሱ የራሱ ችግር አለው። ስለዚህ ከፍተኛ ጥንቃቄ ይፈልጋል ማለት ነው። ሁሉም ነገር ደረጃ አለው፣ ልክ አለው። መጽሐፍ ቅዱሳችን ነው መለኪያው መመዘኛችንም።
ወንድሜ ገነነ፣ የገናን በዓል ሐዋርያቶች ያከብሩት ነበር ወይ?
ክብር ለእግዚአብሔር ይሁን። ከሐዋርያት ያልተቀበልነውን ነገር ሁልጊዜ በጥንቃቄ መያዝ አለብን። ካልተቀበልነው ጥንቃቄ ያስፈልገዋል። አላደረጉትም እነሱ። እኛም ስናደርገው ደግሞ በጥንቃቄ ማድረግ አለብን። አስፈላጊነቱን አይተን ትክክለኛነቱን አይተን መሆን አለበት። የትኛውም not only ገና ብቻ አይደለም፣ ፋሲካም ሲከበር ይሁን ስብከትም ይሁን አምልኮም ይሁን ፈውስ ፕሮግራምም ይሁን የትኛውም መንፈሳዊ ነገሮች ሲካሄዱ ሲደረጉ እነዚህ መንፈሳዊ ነገሮች መጽሐፍ ቅዱሳዊ መረጃቸው በደንብ የተጠናና የተጠናቀቀ መሆን አለበት። መረጃው በትክክል ከሌለና መጽሐፍ ቅዱሳዊ ካልሆነ ከጥቅሙ ይልቅ ጉዳቱ እያመዘነ ይሄዳል። ዛሬ የገናን በዓል በዓለም ላይ በደንብ እያየነው ነው። ይበልጥ እኛ እድሉን አግኝተናል። በውጭ ያለውን በደንብ ለማየት ለብዙ ዓመታት ነው፣ ወደ 30 ዓመት ያህል ነው የውጩን ዓለም ያየሁትና በዚህ ስርዓቱ እጅግ መረን ወደ ወጣ አቅጣጫ ሄደዋል። ከመንፈሳዊነቱ ይልቅ ወደ ሃይማኖታዊ ስርዓትም ልበለው ወይም ዓለማዊ ስርዓት ተቀላቅሎ ያለበት ሰዓት ስለሆነ መጽሐፍ ቅዱስ በሚለን በሚያስተምረን መሰረት ከተጠቀምንበት ጥቅም አለው። ምንም ጥቅም የለውም ብዬ ልዘጋ አልችልም። ስለዚህ የትኛውም not only ይሄ ብቻ አይደለም፣ ሌሎችም የትኛውም አምልኮተ ስርዓቶች ይሁኑ፣ ሌሎች በዓሎች ይሁኑ፣ ስብከቶች ይሁኑ፣ ትምህርቶች ይሁኑ፣ በጣም ብዙ ትምህርቶች አሁን በጣም በሚያሳዝን ሁኔታ ከመጽሐፍ ቅዱስ ውጭ በሆነ መንገድ እናያለን። የተተረጎመው ሰዎች በራሳቸው አስተሳሰብ ፈቃድ የተረጎሙት በሚመቸን ስጋ በሚመቸው መንገድ መሄድ የለብንም። ስጋ ሁል ጊዜ የሚመቸው ደስታ ነው፣ ዓለም ነው፣ ፌስታ ነው። የእግዚአብሔር ነገር ደግሞ እንደዛ አይደለም። ራሳችንን በጥርሳችን ነክሰን ይዘን ከዚህ ዓለም አሰራርና ከዚህ ዓለም ፈቃድ ጋር በፍጹም ለይተን መኖር መቻል አለብን። ዓለምንና ሃይማኖትን ካለየን፣ ማን ነው እምነታችንን ካለየነው ቀላቅለነው እንቀመጣለን። ብዙ ጊዜ ይሄ ነገር ሆኗል፣ ተፈጥሯል፣ አይተነዋል። ደግሞ በጣም በፔንቴኮስታል የተባሉ ክርስቲያኖች በብዙ በእግዚአብሔር ክብር ሲያገለግሉ የነበሩ መጨረሻ ላይ በምን ላይ እንዳሉ ለማንም ሰው ግልጽ ነው። የአደባባይ ሚስጥር ሆኗል። ድሮ በድብቅ የነበሩ ነገሮች ዛሬ ግን በአደባባይ በሚዲያ የምናያቸው በጣም አሳፋሪ ነገሮች ሞልተውበት ነው የምንመለከተው። ለዚህ ነው ሁልጊዜ ለማንኛውም ነገር መነሻችን መጽሐፍ ቅዱስ ሲሆን መጽሐፍ ቅዱስ ለሁላችንም ለሁሉም ነገር መልስ አለው። ጌታ ይባርካችሁ።
ሌላው ነገር እዚህ ላይ ስለ ሳንታ ክሎስ ስለሚሉት ነገር፣ ምክንያቱም አሁን ብዙ ጊዜ Christmas ሲመጣ እንደ ቢዝነስነት የሆነው፣ በዚህ ላይ ምን ትላለህ?
በጣም ትልቅ ወና በጣም አስፈላጊ ነው። ያንን ከማለቴ በፊት አንድ ነገር ልበል። ሁልጊዜ ማንኛውም ነገር ሶስት መመዘኛዎች አሉት። እነዚህን ሶስት ነገሮች የማያሟላ ከሆነ ወይም ከሶስቱ አንዱን እንኳን የማያሟላ ከሆነ ችግር አለው። የመጀመሪያው ከቅድም ጀምሮ መደጋግመው ለአንድ ነገር ለሳንታ አሁን አለ የለም ብዬ ስለ ሳንታ መናገር እኔ አልፈልግም። ሳንታን መጽሐፍ ቅዱስ ይደግፈዋል ወይ? መጽሐፍ ቅዱስ ውስጥ ካለ አለ አለ፣ ምንም ልናደርገው አንችልም። መጽሐፍ ቅዱስ ውስጥ ከሌለ ልክ ነው ልክ አይደለም የሚለው ጥያቄ ወይም ደግሞ ሙግት ራሱ ምንም ጥቅም የለውም። አሁን ልክ ነው የሚል ሰው ቢኖር ልክ አይደለም ቢል፣ እኛ ለዚህ እኮ የምንጠቀምበት ቢል፣ ለዛ ነው የምንጠቀምበት ቢል ምንም አይጠቅመንም። ለምን? በመጽሐፍ ቅዱስ ተመዝኖ ያልተገኘ ሁሉ ወዳቂ ነው። ለዚህ እኮ ነው ዳንኤል መጽሐፍ ላይ ሲናገር ንጉሱ ማኔ ቴቄል ፋሪስ የሚል ጽሑፍ አየ። ምን ማለት ነው? በሚዛን ተመዝነ ቀለህ ተገኘ። ይህን ሰውዬ ሚዛን የመዝነው እኮ ክብደቱን አይደለም፣ አልተለካም ክብደቱ። የተለካው መንፈሳዊ ነገር እዛ ጋር አለ። አንድ ትልቅ ሚስጥር በቤተልሔም ወይም ደግሞ በእስራኤል መቅደስ ውስጥ የነበረው የከበረው የእግዚአብሔር ቤት ዕቃ ተወስዶ ባቢሎን ሄደዋል። የሚገርመው የእግዚአብሔር ቤት ዕቃ ከቤተ መቅደስ ተወስዶ ባቢሎን መሄዱ የዕቃውን ክብር አላጎደለውም። ዕቃው በነበረው ክብር ነው ከባቢሎን የተቀመጠው። እዛ ባቢሎን መጋዘን ውስጥ ሆኖ እያለ ንጉሱ አንድ ቀን ሞቅ ባለው ሰዓት ምን እንደጠጣ አላቅም፣ አምጧልና ያንን የወርቅ ዕቃ የቤተ መቅደሱን ዕቃ አመጣና ጠጣበት። የዛን ሰዓት ማኔ ቴቄል ፋሪስ የምትል እጅ ወጣ ይችላል። ምን ማለት ነው? በሚዛን ተመዝነ ቀለህ ተገኘ። ሰውየው የቀለለው ሚዛኑ ክብደቱ ሳይሆን እነዚህን ዕቃዎች በምንም አይነት ታምር እነዚህ አሕዛቦች ሊነኳቸው አይችሉም። መቅደስ ውስጥ የነበረው ዕቃ ባቢሎን ስለሄደ ቦታ ስለቀየረ በቦታ ለውጥ ዕቃው አልተለወጠም። ቦታው ስለተለወጠ የእግዚአብሔር ክብር አልተለወጠም። በዛም በዚህም የእግዚአብሔር ክብር ነበረበት። ከዛ የተነሳ ቀለህ ተገኘ ያለው ሁሉም ነገር መመዘኛችን መጽሐፍ ቅዱስ ነው። በመጽሐፍ ቅዱስ ተመዝኖ የማይገኝ፣ መጽሐፍ ቅዱስ መዝኖ የማያሳልፈው ነገር ሁሉ የቀለለ ነገር ነው። ይህን የቀለለ ነገር አሁን ሳንታ ብትለኝ መጽሐፍ ቅዱስ ውስጥ የለም፣ ሊኖርም አይችልም። ቢኖር ጥሩ ነበረ፣ የለም። ስለዚህ የሌለ ነገር ላይ መከራከሩ አይጠቅመንም ነው። ስለ መመዘኛው በመጽሐፍ ቅዱስ በእግዚአብሔር ቃል ተመዝኖ መገኘት እጅግ በጣም አስፈላጊ ነው። አሁን አንድ ትንቢት ዛሬም ፈውሶች፣ ተአምራቶች፣ ድንቆች የተባሉ ብዙ ነገር አይተናል። በአፍሪካ ውስጥም በውጭ በፈረንጆቹም ዓለም እነዚህም ፈውሶች እንኳን ከእግዚአብሔር ቃል አንጻር አይተን ትክክል ካልሆነ አይደለም። ለምን ሰይጣንም ሊሰራ ይችላል። ቀላል ነው ለሱ። ከሰማይ እሳት እስከ ማዝነብ የሚችል ኃይል እያለው ዛሬ አንድ ሰው ስም ተጠራ፣ አንድ ሰው ስልክ ተጠራ፣ ለእኔ አይደንቀኝም። የሚደንቀኝ እንደ እግዚአብሔር ቃል የሆነ ፈውስ ሲመጣ ግን እግዚአብሔር ይከብርበታል። የመጀመሪያው መጽሐፍ ቅዱሳችን ነው፣ መመዘኛችን የእግዚአብሔር ቃል ነው። ሁለተኛው ለእግዚአብሔር ክብር ይሆናል ወይ? ለእግዚአብሔር ክብር ያመጣል ወይ? አሁን ሳንታ በሚመለክበት ወይም በሚከበርበት ጊዜ በሰዎች ዘንድ በይበልጥ በወጣቶችና በ young teenager ኦች ዘንድ እጅግ በጣም ተወዳጅ ነው። ይሄ ተወዳጅነት ለእግዚአብሔር ክብር ያመጣል ወይ ነው ጥያቄ። እኔ ለእግዚአብሔር ክብር የማያመጣ ማንኛውም ነገር ከጥቅሙ ጉዳቱ ይመዝናል። መጽሐፍ ቅዱሳዊም አይደለም። ለእግዚአብሔር ክብር ማምጣት መቻል አለበት። ገናም በዓል ስናክብር ለእግዚአብሔር ክብር ማንጠቀምበት ከሆነ፣ ለእግዚአብሔር ክብር የማያመጣ ከሆነ ገናው ራሱ አዎ ጥያቄ ይፈጥራል። እንዳልኩት በጥንቃቄ በእውቀት ለእግዚአብሔር ክብር እንድናደርገው እንችላለን እኛ ተጠቅመንበት። ከጌታችን የኢየሱስ ክርስቶስ ልደት ማክበር ጋር አይደለም ጉዳይ። የማናችንም ልደት ይከበራል። የኔም የአንተም የሁላችንም ልደት ይከበራል። ከዛ አንጻር የምናከብረው ነገር አክብረን ልንጠቀምበት የምንችለው ነገር አለ። ለእግዚአብሔር ክብር ማምጣት ከቻለ አመጣ፣ ለእግዚአብሔር ክብር ይሁን። አሁንም ለሆነ ሁሉ የእግዚአብሔርን ክብር ማምጣት የማይችል ከሆነ አልፈዋለሁ። ሶስተኛው point ኣችን ደግሞ ጌታን ያይበታል ወይ? ሰዎች ጌታን እንዲያዩበት ያደርገዋል። ይሄ ሳንታ በዚህ ምድር ላይ መጥቶ በጣም በከፍተኛ ደረጃ በየቦታው ሲመለክ ሲወደድ almost እስከሚሰገድለት ደረጃ የሚደርስ ሰው ነው። ያ ነገር ሰዎች ጌታን ያያሉ ወይ? በዚህ በሳንታ ውስጥ ምንም ነገር አያዩም። ጌታ አይገለጽበትም። ስለዚህ ሰው የማይጠቀምበት፣ ሰው ጌታን አግኝቶ የማይድንበት፣ ሰው የእግዚአብሔርን መንግስት የማያይበት፣ እግዚአብሔርን የማያይበት ነገር ከሆነ ጥቅሙ ምንድን ነው? ስለዚህ ከጌታ ይልቅ ማን ከብሯል? ሳንታ ከብሯል። ከጌታ ይልቅ ማን ታይቷል? ሳንታ ታይቷል። በዓለም ሁሉ ታይቷል።
ይሄ ታላቅ ክብር ነው ለሱ፣ ለዓለም፣ ለሰይጣን፣ ለዚህ ዓለም ገዢ ታላቅ ክብር ነው። ጌታ የማይታይበት፣ ክርስቶስ የማይታይበት፣ ሰው ክርስቶስን ተቀብሎ የማይድንበት ከሆነ ምንድን ነው ጥቅሙ? ስለዚህ ሳንታ ክላውስ ተብሎ የተጠራ የቅርብ ዘመን እኮ ነው። በእኛ እድሜ በአባቶቻችን ቤት የተፈጠረ ነገር ነው። ለኮካኮላ ማስታወቂያ ሲሰራበት የነበረውን አመጡት፣ አለበሱት። ዛሬ ወደ ሃይማኖታዊ ስርዓትን ይዞ ልክ እንደ መመለክ፣ ምናልባት ከጥቂት ዓመት በኋላም የሆነ ነገር ተቀርጾለት ቤት ተቀምጦ ሳንታ አምላካችን ሊባል እንደሚችል እገምታለሁ። ለምን በ Asian country በ millions የሚቆጠሩ አማልክቶች እየተመለኩ ያሉ ነው። አይታል ዝንጀሮና ጦጣዎችን አድርገው እንደሚያመልኳቸው፣ ዝሆንና እንስሳት በጣም የሚከበሩበት ምድር ላይ ሳንታ እንዲህ ተወዶና ገኖ ከወጣ የሚሄድበት አካሄድ ወዴት ነው? የእግዚአብሔርን ክብር ቦታ እየያዘ ክርስቶስን ሸፍኖ እሱ የሚታይ ከሆነ፣ ሰው ክርስቶስን በሱስ ማየት ካልቻለ ጥቅም የለውም። ክርስቶስን ሊያሳይ የሚችል ነገር ካለ at least አንዱ በአንዱ ይደጋገፋል። ከሶስቱ አንዱን የሚያገኝ ካለ ሁለቱ በሱ ይደገፋሉ። እግዚአብሔር ቃል ከደገፈው፣ ለእግዚአብሔር ክብር ማምጣት ከቻለ፣ ክርስቶስን ሰዎች ማየት የሚችሉበት ከሆነ መልካም። ነገር ግን ሳንታ በፍጹም ልንወያይበት፣ ልክ ነው ልክ አይደለም ልንል የምንችልበት ነገር አይደለም። ስጦታ ነው። ትልቁ point ልምጣልህ ስለ ስጦታ። ስጦታ በዚህ ምድር ላይ እጅግ በጣም በዝቷል። ብዙ ስጦታዎች ሰዎች ይሰጣጣሉ። እንዳልከው ገበያው በከፍተኛ ደረጃ ሄዷል። ስጦታ የማይሰጣጥ የለም። በእኛም ዘንድ በክርስቲያኖችም ዘንድ እንሰጣጣለን። ስጦታ በራሱ መልካም ነው። በመጀመሪያ እግዚአብሔር ሰጪ እሱ ነው። ልጁን ኢየሱስ ክርስቶስን ለዓለም ሰጠ። በሱ ያመነ ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ወዷልና ዓለም በልጁ እንዲድን የገዛ ልጁን ለዓለም ለሞት አሳልፎ ሰጥቶ ስጦታን የሰጠን እግዚአብሔር ነው። ያስተማረን እግዚአብሔር ነው። ስጦታ በራሱ መልካም ነው። ተመልከት፣ ስጦታ በራሱ መልካም ሆኖ ሳለ ስጦታው ምንድን ነው ነው? አሁን ወደ ቤቴ ሰው ይዞ አንተ ዕቃ ይዘልኝ ብትመጣ ወደ ቤቴ የምታመጣልኝ ዕቃ ምንድን ነው? አንደኛው እሱ ወሳኝ ነው። ብዙ ሰዎች አልኮልና እንትን ፋሽኮ ወይም ደግሞ አረቄ ይዞ መጥተው ቤቴ ቢሰጠኝ ለእኔ ምንድን ነው ጥቅሙ? ስጦታው ወሳኝ ነው። እግዚአብሔር ልጁን ሰጠ። ስጦታዎች ሁሉ እጅግ በጣም ወሳኝ ለሰዎች የምንሰጣቸው፣ ለአባቴ አንድ ምናምን ይሄ ምንድን ነው ስማቸው ጠፍቶኛል፣ ውስኪ ወይም ደግሞ አረቄ ወይም ደግሞ ረጃጅም ጠርሙሶች፣ እነሱን ለአባቴ፣ ለእናቴ፣ ለጓደኛዬ፣ በጣም ለምወደው ሰው፣ ለምንወደው ሰው የምንሰጠው ስጦታ አንድ ነገር ነው ወገኖቼ። እግዚአብሔር የሰጠንን ስጦታ እንስጥ። እርሱም ጌታችን መድኃኒታችን ኢየሱስ ክርስቶስ ለዓለም ሁሉ የተሰጠ፣ ዓለም ሁሉ ሊድንበት የሚገባው አንድ መዳን አለ። እሱን ሰጥቶናል እግዚአብሔር። ክብር ለእግዚአብሔር ይሁን ይሄ ስለተሰጠን። ስለዚህ ስጦታው ምንድን ነው? በጣም ወሳኝ ነው። ይህንን ካየን እግዚአብሔር ይህን ስጦታ ሲሰጠን የሰጠበት ትልቅ ምክንያት አለው። የምንሰጠው ለምንድን ነው? ስጦታን ስንሰጥ ተመልከት፣ አንተ ዛሬ ለገና ስጦታ ይዘህ መጥተህ ስትሰጠኝ ምንድን ነው ምክንያትህ? ምናልባት አዎ ገነት ስለምወደው፣ ጓደኛዬ ስለሆነ፣ አብረን ስለምንበላ ስለምንጠጣ፣ አብረን አንድ አካባቢ ስለምንኖር፣ አንድ ሀገር ሰዎች ስለሆንን፣ ይሄ ነው ስጦታ የምሰጥበት ምክንያት ይሄ ነው ወይንስ ደግሞ እግዚአብሔር የገናን በዓል እንደምናከብረው ልጁን ሰጥቶኛል፣ ጌታ ኢየሱስ ክርስቶስ መድኃኒቴ ሆኖ የተሰጠኝ ከእግዚአብሔር ዘንድ የዳንኩበት የዘላለም ሕይወት ያገኘሁበት እሱ ስጦታዬ ስለሆነ ለዚህ ደስ ብሎኝ ነው የምሰጠው ብለህ ነው የምትሰጠኝ? ይሄ በጣም ወሳኝ ነው። ሰዎች ስለተሰጣቸው ስጦታ ደስታ ምላሽ አላቸው። ሰው ይመልሳል። ስለዚህ ገናን ስናከብር የምናከብርበት የምንሰጣጥበት ትልቁ point እግዚአብሔር ምሕረትን ለምድር ስላመጣ፣ የሰው ልጆች መዳንን ስላገኙ፣ ሰዎች የእግዚአብሔርን መንግስት የመግባት የማግኘት እድል ስላገኙ ለዚህ ደስ ብሎን ነው ወይ የምንሰጣጠው? የምንሰጠው ስጦታ አንደኛ ወሳኝ ነው። የምሰጥበት ምክንያት ወሳኝ ነው። ይህንን በጥንቃቄ ማየት አለብን። ለምን አንዳንድ ጊዜ የሚሰጡ ስጦታዎችን አይታችሁ እንደሆነ በጣም ከበድ ከበድ ያለ ነገሮች ይመጣሉ። አይታችኋል፣ ገጥሟችሁ ሊሆን ይችላል። መሰጠት የማይገባቸው ነገሮች። ለምን የተሰጠን ስጦታ በመጀመሪያ እንዳትረሱ፣ ስጦታው ከእግዚአብሔር ዘንድ ነው። መልካም ስጦታ፣ ትልቅ በረከት ከእግዚአብሔር ዘንድ ነው ነው የሚለው። ስለዚህ ሶስተኛ ስጦታዎች ሁሉ በረከት አላቸው፣ በረከትን ያስከትላሉ። ማንም ሰው ስጦታን ስትሰጥ የምትሰጠው ስጦታ በራሱ በረከትን የሚያመጣልህ ነው።
ለእግዚአብሔር ብዬ እግዚአብሔር አምላክ ለእኔ ጌታ ኢየሱስ ክርስቶስን ሰጥቶኛል። አምላኬ ከሰማይ ወርዶ የሞተልኝ ስለ እኔ ኃጢአት ነው ብዬ እኔ በሰራሁት በደል እሱ ሞቶ አድኖኛል። ስለዚህ መወለዱ ለእኛ ታላቅ የምስራች፣ መልአኮች እኮ ተናገሩ ስለ ጌታ ኢየሱስ ክርስቶስ መወለድ። በጣም እልፍ አእላፍ መልአኮች እየዘመሩ በታላቅ ደስታ፣ ይሄ ትልቅ ደስታ ነው። በዚህ ደስታ ላይ ነው እንግዲህ ስጦታ ማመጣልህ ምን ብዬ፣ አዳኝ ኢየሱስ ተወልዷል። ስለዚህ በመወለዱ ደግሞ እኔ ያገኘሁት ትርፍ አለ፣ በረከት አለ። በረከቱም የዘላለም ሕይወት ነው። ይህንን ስላገኘሁበት እጅግ በጣም ደስ ብሎኝ አምጥቻለሁ ብዬ በምሰጥ ስጦታ እንመዘንበታለን። ስለዚህ እነዚህ ላይ ጥንቃቄ ካላረግን የሚሰጡ ስጦታዎች ራሳቸው በጣም ጥንቃቄ ይፈልጋሉ። በጣም ጥንቃቄ ይፈልጋሉ። ስለዚህ ስጦታዎቹን በደንብ መታየት አለባቸው። ምን እንደምንሰጥ፣ ለምን እንደምንሰጥና ከስጦታው በኋላ ደግሞ በረከት እንዳለ ማሰብ መቻል አለብን። እነዚህ መጽሐፍ ቅዱሳዊ እውነታዎች ናቸው የማይሻሩ። ክብር ለእግዚአብሔር ይሁን።
አሁን የመጨረሻ ጥያቄ እና እንዴት አድርገን ማክበር አለብን ብለህ ታስባለህ?
በጣም ቆንጆ። የምናከብረው የምታደርጉት ሁሉ ለእግዚአብሔር ክብር አድርጉ ነው የሚለው። የምናደርገውን ነገር ሁሉ ለእግዚአብሔር ክብር፣ ሰዎችን ለማስደሰት፣ ቀናቶችን፣ አመታቶችን ወይም ደግሞ ታላላቆችን ወይም ደግሞ የአባቴ እናቴ ሃይማኖት ብዬ የማከብራቸው ነገሮች ሁሉ በጣም በጥንቃቄ መሄድ አለብን። እግዚአብሔርን የሚያከብር መሆን መቻል አለብን። የምናደርገውን ሁሉ ለእግዚአብሔር ክብር ነው የምናደርገው። እግዚአብሔር የሚከብርበት ከሆነ እኮ ከዚህ የሚበልጥ ብናደርግ ደስታውን አንችለውም። ብዙ በዓሎች አሉ። እስራኤላውያኖች የሚያከብሯቸው በዓሎች አሉ፣ አሁን የሚከበሩ። ብዙ ወደ አዲስ ኪዳን ውስጥ አይገቡም እንጂ በብሉይ ኪዳን ያከብራሉ። ሐዋርያትም ያከበሯቸው አሉ። እነዛን ነገሮች እንደ በዓለ 50 አይነቶች ከተለያየ አገር መጥተው ብዙ ሕዝብ ተሰብስቦ ሲያመልክ በጣም ይገርመው በዛ በዓል ነው እኮ የሚከበረው። በዛ በዓል ላይ መንፈስ ቅዱስ መጣ ከሰማይ። ይሄን ያህል ታላቅ ነገር አለ። በዛን ሰዓት ተመልከት፣ የእግዚአብሔር ቃል ይደግፈዋል። በሆሴዕ መጽሐፍ ላይ ተናግሯል። የእግዚአብሔር ቃል ይደግፈዋል። ጌታ ኢየሱስ ክርስቶስ እንደተናገረው እንደ ቃሉ መንፈስ ቅዱስ በዛን ቀን መጥተዋል። ለእግዚአብሔር ክብር ሆኗል። ሰዎች በመንፈስ ቅዱስ ተሞልተዋል። ሶስቱንም ያሟላ ነው በዛን ቀን የነበረው የበዓለ 50 በዓል። ዛሬም ይህን በዓል ስናከብር ለእግዚአብሔር ክብር ሊሆን በሚችልበት መንገድ ከሆነ ጥቅም አለው። የገናን በዓል ስናከብር በፍጹም ጥንቃቄ፣ በይበልጥ የተጀመረው ነግሬያችኋለሁ፣ በ325 ዓመተ ምህረት ላይ ነው በነ ቆስጠንጢኖስ የተጀመረውና ከዛም በኋላ ባለው ሂደቶች እንኳን በጣም ረጅም ዓመት ስለተከበረ ልክ ነው ማለት አይደለም። በጣም ብዙ ሕዝብ ስላከበረው ልክ ነው ማለት አይደለም። ልክ ነው የሚባለው መጽሐፍ ቅዱስ ሲደግፈው ብቻ ነው። ስለዚህ ለእግዚአብሔር ክብር ሊያመጣ በሚችልበት መንገድ መጠቀም ምንም ችግር የለውም ባይ ነኝ። እያንዳንዳችን የራሳችንን በዓል ዓመት እንደምናከብረው አንተም ዓመትን ታከብራለህ፣ እኔም ዓመቴን አከብራለሁ። የተወለድኩበትን ቀን አውቀዋለሁ። የተወለድኩበትን ወር አውቀዋለሁ። የተወለድኩበትን ሰዓት ሁሉ አውቀዋለሁ። ጥር 25 ሐሙስ ዕለት ከቀኑ 11 ሰዓት ነው የተወለድኩት። ዓመተ ምሕረቱ ነው አይታወቅም፣ ለተወሰነ ጊዜ አልታወቅም እስካሁን። ያንን ቀኔን ጠብቄ አከብረዋለሁ። ሰው ሁሉ ቢያከብረው መልካም ነው። በዛን ቀን ጓደኞቼን ጠርቼ አብሬ ልጄም happy birthday ተባብለን ቤት እንውልበታለን። አሁንም ይህንን ገናን ስናከብር ለእግዚአብሔር ክብር በሚሆን መልኩ እናክብረው። ነገር ግን ለእግዚአብሔር ክብር በማይሆን መልኩ መረን በወጣና መጽሐፍ ቅዱሳዊ ድጋፍ በሌለው መልክ ማክበር ግን ከጥቅሙ አደጋው እየመዘነ ነው። በገና ቀን አሁን በዚህ ዓለም ላይ እየተከበረ ያለው የገና ቀን የማይደረግ አይነት ነገር የለም። በጣም ብዙ ሆቴሎች በጣም expensive በሆነ level ነው ሂሳባቸውን ለውጠው ትልቅ ድግስ፣ night club ኦች፣ ተከፍቶ የማያውቁ night club ኦች አዳራሽ የተከራዩ፣ በጣም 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 ጭፈራ፣ በጣም ዳንሱ፣ መጠጡ መረን የወጣ፣ መረን የወጣ ሲባል ደረጃ የለውም። እንደውም በእኛ ሀገር እግዚአብሔር ይመስገን በተወሰነ ደረጃ እኔ በማውቀው ነው እንግዲህ በድሮ አሁን አላውቅም፣ የተወሰነ ነገር አለ። ፈሪሃ እግዚአብሔር በደንብ ታያለህ። በዓለማውያኖች ላይ እንኳን የምንላቸው ሰዎች ላይ ፈሪሃ እግዚአብሔርን ታያለህ። ያ ደስ ያሰኛል። ፍጹም እግዚአብሔር መኖሩን እንኳን የማያውቁ ትውልዶች ባሉበት መካከል ገናን ሲሰጣጡ በዓይኔ አይቻለሁ። አንድ ጊዜ አንዱ የጠየቀኝ ጥያቄ ምንድን ነው? ስለ እግዚአብሔር ስለ ጌታ ስነግረው እግዚአብሔር እኮ የለም፣ ይሄ ለእናንተ ያስፈልጋችኋል አለኝ። አዎ በእውነት ነው ለእኛ ያስፈልገናል አለ። ግን አለመኖሩን check አድርገህ ነው ወይስ ዝም ብለህ ነው የለም የምትለው አልኩት። ማንኛውም ነገር የለም ሲባል ተፈልጎ ታይቶ ከሌለ የለም ነው። ፈልገኸው አይተዋል ወይ? ፈልገህ አጥተዋል ወይ? እግዚአብሔር የቅርብ አምላክ እንጂ የሩቅ አምላክ አይደለም። ለሚፈልጉት ሁሉ እግዚአብሔር ቅርብ ነው ነው የሚለው። አንድ ቀን እግዚአብሔርን ልፈልግ ብሎ ሳይፈልግ፣ አንድ ቀን ስለ እግዚአብሔር ጥያቄ አንስቶ እስቲ እውነት አለ ወይም የለም ብሎ ሊያይ ለማየት የማይፈልግ ሰው የለም ብሎ ሲደመድምልህ ከምን እንደሆነ ግልጽ ነው፣ ለእኛ ይገባናል። ስለዚህ በዓሎችንም አሁን ስናከብር ገናን በዓል እግዚአብሔርን ሊያከብር በሚችልበት መንገድ ከሆነ እግዚአብሔር ይመስገን መልካም ነው። እግዚአብሔርን ግን በማያከብርበት መንገድ አሁን ባለው እጅግ መረን በወጣ አካሄድ እየሄድን ትውልዱ ወዴት እየሄደ እንደሆነ ብዙ ነገሮችን ብነግራችሁ ለመናገር የሚያስፈራ ነገር ሁሉ እያየን ያለ ነው። በጣም በጣም አሳዛኝ ነገር ነው ያለው። በይበልጥ በዚህ በ night ክለቦች፣ በይበልጥ በወጣቱ ደረጃ እየሆነ ያለውን ነገር ስናይ አሳዛኝ ትውልድ፣ አሳዛኝ ትውልድ ከፊታችን እያጣን ያለ ነው ከኋላችንና ያንን ትውልድ ለማዳን ይልቅስ የእግዚአብሔር ቃልን ሁላችንም ይዘን ብንነሳ እውነተኛ ክርስቶስ ልክ አሁን ዛሬ እንዳከበሩት አህል እንደ ወንጌልን መስበክ ቢቻልና ሰዎች ወደ ክርስቶስ ቢመለሱ መልካም ነው። አክብረውታል ገናን። ግን ገናን ሲያከብሩ የተከበረው ጌታ ነው ወይ፣ ጌታን አውቀዋል ብሎ እየጠየቁ ሰዎችን ወደ ጌታ አቅጣጫ መመለስ በጣም የሁላችንም ስራ ነውና በዚህ ነገር ላይ ቤተክርስቲያንም ሕዝበ ምእመናንም ሁሉም ሊበርታ ዘንድ ይገባል ባይ ነኝ። ጌታችን የተመሰገነ ይሁን። ጌታ ይባርካችሁ። ተባረኩ።
Thank you። ጌታ ይባርክ ስለሰጠን ጊዜ ተባረክ።